ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ሰላማችሁን ብዝት ያርግልኝ። እኔ አልሐምዱሊላህ ደህና ነኝ። ሀገራችንንም አላህ ሰላም ያርግልን። ዘመዶቻችን ወገኖቻችን በሰላም ውለው በሰላም የሚገቡባት ሀገር አላህ ያርጋት። ልጆቿን የምትሰበስብ አላህ ያርጋት። ሀገራችንን አላህ ሰላም ያርግልን። ዛሬ ደግሞ ለየት ባለና ጤነኛ በሆነ ምግብ ይዤላችሁ መጥቻለሁኝ። እና ያው የሚያስፈልጉን ነገሮች የማሽላ ዱቄት፣ የዳጉሳ ዱቄት፣ የጤፍ ዱቄት እና አጃ ደግሞ ኩከሩ ነው የሚያስፈልገን ማለት ነው። ቅቤ 2 ማንካ፣ ቀረፋና ሄልም በትንሹ አንዳንድ ማንካ፣ olive oil ግማሽ ብርጭቆ፣ እንቁላል ደግሞ 5፣ ተምር ደግሞ ግማሽ ብርጭቆ የሚሆን ተጠቅሜያለሁኝ። የለውዝ powder እና ደግሞ የእንትን baking powder ም ተጠቅሜያለሁ ማለት ነው። እና የዳጉሳው ዱቄት ስላለኝ ያው አልፈጨውም ማለት ነው፣ የተፈጨ ስላለኝ ማለት ነው። እና ይሄኛውን ሽምንቱን ምንድነው ማሽላውን ግን ትንሽ ሞቅ ሞቅ አድርጌ ፈጨዋለሁ ማለት ነው። የተፈጨ ስለሌለኝ ያው እንደዚህ በትንሽ ስለፈለኩኝ በትንሹ እንደዚህ ፈጨዋለሁኝ። እና ያው በደንብ ፈጭቶታል ማለት ነው። እና ሌላው ደግሞ ያው ዳጉሳውን አሳይቻችኋለሁ፣ ግን ዱቄቱ ስላለኝ እሱን ያው ዱቄቱን የተጠቀምኩት ማለት ነው። እና ተምሬን እዚህ ጋር ያው ለብ ያለ ውሃ አድርጌ ትንሽ አሟሟዋለሁኝ ማለት ነው። እና ቪዲዮ እዚህ ጋር ተገልብጦብኝ ነው፣ ይቅርታ። እና እንቁላሎችን ደግሞ እያንዳንዱ እያየሁኝ አስገባዋለሁኝ ማለት ነው። እንቁላሉን ለየብቻ አንዳንዱን እና ከዛ ያው ቅመሞቹን ደግሞ ቀረፋና ሄል ነው የተጠቀምኩት። ሁሉንም ይሄን አስገብቻለሁኝ ማለት ነው። እና ከፈለጋችሁ ቫኒላ ማድረግ ትችላላችሁ ወደ በኋላ ላይ። እና ያው ተምሩን ከፈለጋችሁ መቀነስም ይቻላል። ከሌለም ደግሞ ከፈለጋችሁ በስኳር መጠቀም ይቻላል የሚወድ ሰው ካለ። ግን ያው ለጤና ተምሩ ይሻላል ማለት ነው። እና እንደዚህ ጋር olive oil ኡን ደግሞ ግማሽ ብርጭቆ የሚሆን አድርጌበታለሁኝ። እና የ almond flour ም አለኝ፣ 2 ማንካ ቅቤ አለኝ። የ almond flour ኡ ያው 2 ማንካ የሚሆን ነው በትልቁ ያረኩበት። Baking powder ደግሞ 2 ማንካ ነው ያረኩበት፣ ሻይ ማንካው ማለት ነው። እና ያው እያስገባሁኝ ሁሉንም አንድ ላይ መተዋለሁኝ ማለት ነው። እና ያው ሁሉንም አንዳንድ ብርጭቆ ነው የተጠቀምኩት። ያው አሁን ትንሽ ቀነስ አድርጌዋለሁ፣ ግን በኋላ ሁሉንም አንድ ላይ አስገብቼዋለሁኝ ማለት ነው። እና ያው ጤፉ፣ ማሽላው፣ ዳጉሳው ለብቻው ሲሆን ያው ብዙም አይይዝም ማለት ነው፣ እንደ መፈርፈር ነገር ይሆናል። ግን ያው አጃውን ለዛ ነው እንዲያያይዘው በደንብ ያስገባሁበት። የአጃው ዱቄት ቢሆን ደግሞ ይመረጣል። ግን እኔ እንደዚህ ትንሽ አጃው እንደዚህ ሲታይ ውስጥ ማለት ነው ደስ ይለኛል፣ እወደዋለሁ ማለት ነው። እና ዳጉሳ ማለት ያው ሳውዲ ምናምን ያላችሁ ድኹን ይባላል ማለት ነው። እኔም በቅርብ ጊዜ ነው ያወቅኩት፣ እህቴ ናት የነገረችኝ እና አላቅም ነበር በፊት። እና እጠቀመዋለሁ፣ ድኹን እጠቀማለሁ። ያው ጤነኛ ነው ምናምን ስለሚባል ድሮ ጀምሬ ያው አንዳንድ ቪዲዮም ካያችሁት ድኹን ብዬ አውርቼ አውቃለሁኝ። ግን ያው ዳጉሳ መሆኑን አላቅም ነበር እና አሁን በቅርብ ነው ያወቅኩት። ያው ድኹን ይባላል ዳጉሳ ማለት ነው። እና እኔ ያው ኢትዮጵያም ተጠቅሜው ስለማላቅ ጣዕሙን አላውቀውም። ያው ሲባል ነው ዳጉሳ ሲባል ነው እንጂ የምሰማው ኢትዮጵያ ተጠቅሜው አላውቅም ነበረ። እና በጣም ምርጥ ነው፣ ለአጥንትም ለምንም ይባላል። እና ራሱ ከለሩ አንድ ላይ ሲቀላቀል እንዴት እንደሚያምር ቸኮሌት ነው የሚመስለው፣ ጤፉ ምኑ አንድ ላይ ሲሆን ማለት ነው። ልጆች አያውቁትም። እና ያው ቸኮሌት ነው ብሎ መስጠትም ይቻላል። ያው ተምሮም በጣም ጣፋጭ ስለሆነ ምንም አያስታውቅም ማለት ነው። እኔ አሁን ሁሉንም አልጠቀመውም። ግማሹን ኬክ ግማሹን pancake ነው የማደርገው ማለት ነው። እና ግማሹን እዚህ አሁን እንደ ኬክ አድርጌ አስገባዋለሁኝ oven ውስጥ፣ መካከለኛ ደረጃ አረገውና oven ኑን አስገባዋለሁኝ። እና በደንብ ጋስቲር ሸፍነን ብናስገባው ልስልስ ብሎ ይበስልልናል ማለት ነው። እና መሀከል ላይ oven ላይ መሀከሉ ላይ፣ ታችም ላይም ሳይሆን መሀከል ላይ እሳቱንም መካከለኛ አድርጎ መሃል ላይ ሲሆን ቀስ ብሎ ይበስላል ማለት ነው። እና ቆንጆ ነው የሚሆነው። እና አሁን ይሄን ግማሹን ደግሞ የማደርገው እንደ pancake ነው የማደርገው ማለት ነው። እና ያው ውሃ ነው የተጠቀምኩት። እና ትንሽ ቀጠን አድርጌ በቃ በመጥበሻዋ መጋገር ነው። እና ያው እኔ pancake የምወደው ትንሽ ሰፋ ሰፋ ያለና ሳሳ ያለ ነው የምወደው። መሃል ላይ ሆኖ በጣም አነስ አነስ ብለው ውፍር ውፍር ያሉትን አልወዳቸውም። እኔ ሰፋ አድርጌ ነው የምጋግረው ማለት ነው። ቀጠን ሲል እንደዚህ ትንሽ አይን ሲዋጣ እወደዋለሁኝ ማለት ነው። እና ራሱም ይሄም ዱቄቱም ለዛም አይመችም። እና ትንሽ እንደዚህ ዘርጋ ያለ ቢሆን ይመረጣል ማለት ነው። እና ያው ከታች ከበሰለልን በኋላ በቃ ከላይ መብሰሉን ስናቅ ሊጥነቱ ሲጠፋ እንገለብጠዋለን ማለት ነው። ከዛ ያው ሁሉንም እንደዚያ እያደረጉ መጋገር ማለት ነው። ምንም ያው ቀላል ነገር ነው። በጣም ጤነኛ ነው። ለልጆቻችሁም ለራሳችሁም ሰርታችሁ ብትጠቀሙት በጣም ቆንጆ ነው። እና አሁን በተለይ ደግሞ ሁሉም ይገኛል፣ በያለንበት ይገኛል። አሁን ይሄ ዳጉሳው አሁን ህንድ ሱቅ ብትሄዱ ታገኙታላችሁ። እና ማሽላም ሁሉም ነገር አለ። ሁሉም በየቦታው ማለት ነው። ኢትዮጵያ እንኳን ሁሉም ይገኛል፣ ያውም የተፈጥሮ ይገኛል። ግን ሌላ ቦታ ያለን ሁሉም ነገር በየፓኪስታኑ ሱቅ፣ ህንድ ሱቅ ምናምን በጣም ይገኛል። ቆንጆ ነው። ከኢትዮጵያ ማምጡ ማለትም አይጠበቅብንም ማለት ነው። እና እኔ እንዳልኳችሁ ዳጉሳን ድሮ ጀምሬ ነው የምጠቀመው፣ ግን ዳጉሳ መሆኑን አላውቀውም ነበረ። አሁን በቅርብ ነው ያወቅኩት ዳጉሳ መሆኑን። እና ያው እንደዚህ በጣም ሳያርም በጣም ሊጥ ሳይሆን ያው እንደዚህ ከለሩ ሲሆን ቆንጆ ነው። እና ራሱ ሽታው ራሱ በጣም ነው የሚጣፍጠው ማለት ነው። እና በዚሁ አጋጣሚ ደግሞ ቪዲዮውን የምታዩልኝ፣ share፣ subscribe የምታደርጉልኝ ሁላችሁንም ከልብ አመሰግናለሁኝ። ሁሌም ከጎኔ ስለሆናችሁ ማለት ነው። ከልብ ከልብ አመሰግናለሁኝ። አሁንም ደግሞ ያው ቪዲዮን ከወደዳችሁት like፣ share ማድረጋችሁ እንዳትረሱ እና share ማድረግ ለዘመድ ለጓደኛ share ማድረጋችሁን እንዳትረሱ። እና ያው እንደዚህ ሆኖ በስሏል ማለት ነው። እና ኬኩ ደግሞ ያው አሁን በሰለልኝ እና ከታች በስሏል በደንብ። 15 ደቂቃ ነው ያበሰልኩት። እና አሁን በደንብ በስሏል። ምንም ሊጥ ነገር አልወጣም፣ ቢላዋው ጋር ስላልወጣ አሁን በቃ ከላይ ትንሽ ብቻ ቀበር አድርጌ አወጣዋለሁ ማለት ነው። እና ይሄን ደግሞ በቃ ያው ቅቤና ማር አማረኝና ይሄን ትኩሱን ቅቤና በርበሬ ማለት ነው፣ ይቅርታ፣ ቅቤና በርበሬ አድርጌ ትኩሱ ላይ እንደዚህ ለማድረግ ፈለኩኝ ለመቅመስ ማለት ነው። የኢትዮጵያ ትዝ ይላችሁ እንደው ድሮ ያው በቃ መጀመሪያ መጨረሻ ላይ እንጎቻ ተጋግሮ በቅቤ በቃ ያ ነበረ የኛ ጣፋጭ ማለት ነው። ድሮ በእንጀራ ቅቤ ከተሰጠን በእንጎቻ በቃ በጣም ነው ደስ የሚለን። እና በጣም በጣም ቆንጆ snack ነበረ ደግሞ እንጂ አሁን በአሁኑ ሰዓት ምን እንደሚያደርጉበት አያውቅም። ቸኮሌቱ ምኑ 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 በየቦታው ብስኩቱ ምኑ ኢትዮጵያም ቢሆን ራሱ እንደዚህ ብዙ ነገር እንትን አይሉም። እንደ ድሮ አይደለም፣ ተቀይሯል። ሁሉ ነገር ተቀይሯል። አላህ ሀገራችንንም ሰላም ይመልስልን፣ ጤናችንንም አላህ ይመልስልን። አሁን እንደምታውቁት ጤናውም ሁሉም እየተቃወሰ ነው ያለው። ጤነኛ ነገር እንኳ ተበልቶም አልተቻለ፣ ጤናው እንኳን ያገኘነውን ነገር በልተን አይደለም። እና በተቻለ መጠን ራሳችንን እንጠብቅ፣ ስፖርት እንስራ፣ ውሃ እንጠጣ በደንብ። እና ከዛ ደግሞ ያው ላላህ መተው ነው ሌላውን ነገር። እና ያው እንደዚህ አሁን ቅቤ አድርጌበታለሁ በደንብ። እና በርበሬው ጋር ቅቤው ጋር እንዴት ምን እንደምነግራችሁ አላውቅም። በጣም ነው የሚጣፍጠው ትኩሱን ደግሞ በተለይ እና ሞክሩት፣ በቅቤ ሞክሩት፣ ከፈለጋችሁም በማር ሞክሩት።
እና ደግሞ ከተፈለገም ደግሞ እኔ እዚህ የተጠቀምኩት አሁን በተለያየ እንትን ማለት ነው፣ fruit ም አድርገን እዚህ ደግሞ አለ ለብና የሚባል፣ ለብና ብዙ ጊዜ እጠቀማለሁኝ። ደግሞ አለ ሎዝም nuts አለ አይደል? የተለያየ nuts እንደ ኦቾሎኒ የተለያየ አለ እዚህ ሀገር። ያንንም አንድ ላይ አዘጋጅቼ ቅቤ፣ እንደ ቅቤ ማለት የሎዝ ቅቤ ማለት እንደዛ አዘጋጅቻለሁኝ እና በዛም እጠቀማለሁኝ ማለት ነው። እና ቪዲዮውን እንደውም ሰርቼዋለሁኝ፣ ከፈለጋችሁ ማየት ትችላላችሁ እንዴት እንደሚሰራ፣ እና ብዙ ሰው ይወደዋል። እና አሁን እንደዚህ በቅቤ ራስ ብለው እንዴት እንደሚጣፍጥ ልነግራችሁ አልችልም። እኔ እንጃ በቃ የሆነ ጣዕሙ የድሮ የድሮ ጣዕም በቃ እንዴት ነው፣ ድፎ ዳቦ ምናምን ድሮ ሲጋገር ያለው ጣዕም እንደዛ ትንሽ ይወስደዋል ወደዛ ማለት ነው። የጥቁር ስንዴው ማለት የኢትዮጵያ ድሮ ማለት ነው። አሁን ያው እንደዚህ አቀራርቤዋለሁኝ። እኔ ያው እስኪመጡ ድረስ እኔ ደግሞ እንዴት እንደምጠቀመው አሳያችኋለሁኝ። እና እንደዚህ እንደምታዩት ይሄ ነው የሎዝ ቅቤው፣ ቅቤም አለ በጎን፣ እና ይሄ ደግሞ እንደ እርጎ አይነቱ ለብና ይባላል። ለብና እንደ እርጎ ሆኖ ክሬም ያለው ነገር ነው። እና ከተፈለገም እርጎ መጠቀም ይቻላል። እርጎና ማር እርጎ ማር አድርጎ ከላይ ደግሞ ሙዝ ከታትፎ አድርጎ መጠቀም ይቻላል። ብዙ ብዙ አይነት አለው ማለት ነው። እንደፈለጋችሁ እንደምትወዱት እና የተለያየን fruit አድርጎ መጠቀም ይቻላል። እኔ እንደዚህ ነው የተጠቀምኩት። እና ደግሞ ከወደዳችሁት share፣ like ማድረግ እንዳትረሱ፣ comment ጻፉልኝ። ቀምሳችሁ ደግሞ እንድትነግሩኝ እላለሁኝ። እና ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ሀገራችንም አላህ ሰላም ያርግልን። እኔ ከዚሁ እሰናበታችኋለሁኝ። ሁላችሁንም በጣም አመሰግናለሁ።